الرحيم.
ألف باء تاء ثاء
ألف باء تاء ثاء.
أما من استغنى
أما من استغنى
فأنت له تصدى
فأنت له تصدى.
በዚህ የልበ ብርሃኑን የመንፈሳዊ እውቀት ጥማትን የሚያረካ አንድ መፍትሄ አለ። ለእስልምና እምነት ተከታዮች ቅዱስ የሆነው ቁርአንን ሁሉም የእምነቱ ተከታዮች ይማሩት፣ ያውቁትና ይረዱት ይተገብሩትም ዘንድ ግድ ነው። ነገር ግን የአይናቸውን ብርሃን በማጣታቸው ምክንያት ቅዱስ ቁርአንን ለማንበብ ለማይችሉት አይነ ስውራን በ2006 ዓ.ም አብደላ ኢብን መክቱም የቁርአን ትምህርት ቤት ተቋቋመ።
አመሰራረቱ ያው መለኮታዊ ራእይ ወይም መለኮታዊ መጽሐፍ ነው ቁርአን። ይህ ቁርአን ደግሞ ለሁሉም ለሰው ዘር በሙሉ መመሪያ ሆኖ የወረደ ነው። ያ ማለት ለአይነ ስውራንም መስማት ለማይችሉ ወገኖቻችንም ጭምር ነው። እንድንመራበት፣ እንድንገሰጽበት፣ በሱ እንድንኖር አላህ አዞናል። ስለዚህ ይሄ ቁርአን ደግሞ በአይናቸው ምክንያት ይህንን እውቀት ለማግኘት የሚቸገሩ ወገኖቻችንን ተደራሽ ለማድረግ ብሬል አለ። አረበኛ ብሬል እኛ ሀገር ውስጥ አይታወቅም። የአማርኛ የእንግሊዝኛ ብሬል almost ለረጅም ዓመታት አለ። አረበኛ ብሬል ደግሞ የቁርአን ፊደላት አረበኛ ከመሆናቸው ጋር አረበኛ ፊደል አልነበረም። ስለዚህ ምንም እንኳን ብሬል ሀገራችን ላይ ከ100 ዓመት በፊት ቢተዋወቅም ቢገባም በብሬል ቁርአንን ማንበብ የተጀመረው መማር የተጀመረው ከ2006 ጀምሮ ነው። ይህንን መለኮታዊ መጽሐፍ ደግሞ ለሁሉም አይነ ስውር ተደራሽ ለማድረግ ከዛን ጊዜ ጀምሮ እንቅስቃሴ ጀምረናል። የመመስረቱ ምክንያት ይሄ ነው። ቅዱስ ቁርአንን በብሬል ለአይነ ስውራን ለማድረስ ነው።
ያው መጀመሪያ ምንም አረብኛ ማንበብ አልችልም ነበረ። መቻሉ ራሱ አንድ ለውጥ ነው። አረብኛው መቻሉ በራሱ አንድ እውቀት ስለሆነ አንድ ለውጥ ነው። ሌላኛው ግን ያው መጀመሪያ normally ያው ቁርአን ማንም ሰው ሲቀራ ሙስሊም እንደመሆንሽ የሆነ feel የምታደርጊው ነገር አለ። እንደሌላው ሰው መቅራት አለመቻልሽ፣ አለማንበብሽ የሚሰማሽ ነገር አለና ያንን ብሬል አግኝቼ መቅራት ከቻልኩ በኋላ ያ በጣም ደስ የሚል ስሜት አለው። ያም አንድ ለውጥ ነው ማለት ከማንኛውም ከአይናማ ከሚባለው ማህበረሰብ እኩል የምትፈልጊውን ነገር አንቺም ሌላው የሚያነበው ነገር ማንበብ መቻልሽ ያ አንድ ለውጥ ነው። ትልቅ ጥሩ ስሜትም አለው። وكل شيء أحصيناه كتابا
وكل شيء أحصيناه كتابا
فذوقوا فلن نزيدكم إلا عذابا።
በኢትዮጵያ ለአይነ ስውራን የሚሆን በብሬል የተጻፈ ቁርአንን የሚያነብ አስተማሪ አልነበረምና ይህንንም የቁርአን ትምህርት ተደራሽ ለማድረግ አዳጋች ሆነ። ከብዙ ፍለጋ በኋላ ግን ራሳቸውን በራሳቸው ያስተማሩ እንስት የብሬል ቁርአን አስተማሪዎች ተገኙና ትምህርቱ ተጀመረ።
حنفاء ويقيموا الصلاة
ويقيموا الصلاة
ويؤتوا الزكاة
ويؤتوا الزكاة
وذلك
ያስተማረኝ የለም። በግል በየመድረሳው በአማርኛ በተለያየ መድረሳ እየዘርኩኝ በአማርኛ ጽፉኝ እያልኩኝ ነበረ የምከታተለው እና በግል ነው የለመድኩት፣ በግሌ ነው። አልሐምዱሊላህ ብቻ ገራልኝና እንግዲህ ቁርአኑ ሲመጣ ደግሞ ቀጠልኩበት ማለት ነው። አዎ በብሬል ቁርአኑ ሲገባ ደግሞ ቀጠልኩኝ ማለት ነው። ብሬል ራሱ ቁርአኑ አልነበረም እና አንድ እናት ነበሩ ያመጡልኝ፣ ከሳዑዲ ያመጡልኝና ማንበብ ጀመርኩኝ። በቃ ገራልኝና ቀጠልኩኝ ማለት ነው። ይሄን ያህል ብዬ መቁጠር አልችልም። እና ወደ ወንዶችም ሴቶችንም እንግዲህ የጀመርኩላቸው እኔ ይመስለኛል እና ስንማማር ኖረናል።
መጀመሪያ ሁለት እህቶች ነበሩ፣ ብቸኞች ናቸው እዚህ ሀገር ላይ አረብኛ ብሬልን የሚችሉ። እነሱ የተወሰነ ልጆች ሆነን ሰብሰብ ብለን አስተማሩን። አንድ 10 ሆነን እነሱ ከጨረሱ በኋላ እኛ በደንብ አጠንክረን ተማርን። ያው ከነሱም ጋር ሆነን ከዛ በኋላ ተማርነው እኛም በደንብ። ከዛ በኋላ ወደዚህ ድርጅት መጥቼ ማስተማር ጀመርኩ ማለት ነው። وعنبا وقضبا
وعنبا وقضبا
وزيتونا ونخلا
وزيتونا ونخلا።
ስንገናኝ አሊፍ ባ የሚያስቀራልን ብሬል ቁርአን እንፈልጋለን ብሎ ዲኑ ወንድማችን ዲኑ አሊ በአፍሪካ ቲቪ ሲያስተዋውቅ የሰማ ሰው፣ እኔን የሚያውቅ ሰው ሊያ አለች ብሎ አገናኘኝ። ከዛ በኋላ ስራውን ቀጠልኩኝ ማለት ነው። ቃፍ፣ ካፍ፣ ላም፣ ሚም፣ ኑን፣ ዋው፣
ቃፍ፣ ካፍ፣ ላም፣ ሚም፣ ኑን፣ ዋው።
ሀሳቡ ያው ብዙ ጊዜ መስጂድ ውስጥ ቁርአን ጁምዓ ቀን፣ በረመዳን ሰዓት ብዙ ሙስሊም ወደ መስጊድ የሚገባበት ወቅት ነው። ከሚገቡ ሰዎች መካከል አይነ ስውራንም ጭምር ነን። እኔም በከፊል አይነ ስውር ነኝ እና ቁርአን የመስጊድ አስተባባሪዎች ቁርአን ለሁሉም ማየት ለሚችሉ ሰዎች ሲያድሉ እኛን ያልፉን ነበረ እና ያ በጣም የምንከፋበት ወቅት ነበር። አይነ ስውር በመሆናችን ነው ቁርአን እንዳንቀራ እንዳናነብ ወደኋላ የምንቀረው ብለን እናዝን ነበርና በአንድ ወቅት ወንድም ዲኑ አሊ ያኔ አፍሪካ ቲቪ ላይ ይሰራ ነበርና አይነ ስውራንን interview በሚያደርግ ሰዓት ምን ትፈልጋላችሁ፣ ምን እንዲደረግላችሁ ትፈልጋላችሁ ብሎ ይህንን ጥያቄ ለአይነ ስውራን ባነሳ ሰዓት የእነሱ መልስ ነው መነሻ የሆነው። በብሬል ቁርአን ማንበብ እንፈልጋለን፣ በብሬል ቁርአን መቅራት እንፈልጋለን የሚል ፍላጎት ነበረ እና እሱም ያንን ፍላጎት ምክንያት አድርጎ ቁርአኑ ከተለያዩ የአረብ ሀገራት ወደ ሀገር ውስጥ እንዲገባና እንዲደርሰን አረገ። ስለዚህ ከዛን ጊዜ ጀምሮ ከመጀመሪያዎቹ 10 ተማሪዎች መካከል እኔና ጓደኞቼ ነበርን። እኛ ካወቅን በኋላ ልክ እንደኛ አይነ ስውር የሆኑ የሁሉም የኢትዮጵያ አካባቢዎች ላይ አሉ። ኢትዮጵያ ውስጥ በሚሊየን የሚቆጠር አይነ ስውር አለ። ስለዚህ እነዛ ሁሉ በብሬል ሊደርሳቸው ይገባል የሚል ሀሳብ አንስተን አስራችን ይህንን ነገር ማስፋፋት ማዳረስ አለብን በሚል የተነሳ ነው ሀሳቡ የመጣው ከዛ ነው።
አይነ ስውራኑ ያለባቸውን ማህበራዊና ኢኮኖሚያዊ ችግሮች ከመፍታት ባለፈ መንፈሳዊ ክፍተታቸውን የሚሞላ፣ በእምነትና በስነ ምግባር የታነጹ ብቁና መሰረታዊ የቁርአን እውቀት እንዲኖራቸው የሚያስችለውን አብደላ ኢብን መክቱም የቁርአን ማህበር በኢትዮጵያ ባሉ የተለያዩ ቦታዎች ላይ የብሬል ቁርአንን እያሰለጠነ ጉዞውን ቀጠለ።
እኔ የተወለድኩት ኢሉባቦራ ነው። አሁን የምማረው ሰበታ ላይ ነው የምማረው፣ የአይነ ስውራን ትምህርት ቤት ላይ። ከዚህ በፊት ተምሬ አላውቅም። Already አብደላ ኢብን መክቱም ስመጣ ጊዜ እኔም በደስታ ተቀብዬ መማር ጀመርኩት እና አሁንም ይኸው እየተማርኩ ነው።
የመጀመሪያዎቹ 10 ነበርን። ከዛ 20፣ 25፣ 30 ሆነ። እዚሁ አዲስ አበባ ላይ ሶስት ዙር አዲስ አበባ ላይ አስተምረን ካስመረቅን በኋላ ወሎ ውስጥ ወግዲ የሚባል ቦታ ላይ ጠሩን። እንደዚሁ በሚዲያ ይህንን ነገር እናስተዋውቅ ነበርና ወግዲ ሄደን ስልጠና ሰጠን። ከዛ አዳማ፣ ከዛ ወላይታ ሶዶ፣ ሰበታ፣ ደሴ፣ መካነ ሰላም፣ ጎንደር፣ ደባርቅ ከ10 የማያንሱ ከተሞች ላይ፣ ደቡብም እንደዚሁ ሀላባ ስልጠናውን በመንቀሳቀስ መስጠት ችለናል። እስካሁን ከ500 በላይ ሙስሊም አይነ ስውራን የብሬል ቁርአን አነባበብ ስልጠና ወስደዋል። እንደዚሁም ደግሞ ከ200 የማያንሱት ደግሞ ሙሉ ለሙሉ ሙሉ 30 ጁዝን ቁርአን በነፃ እንዲያገኙ ሆኗል። አሁን ላይ ከ200 የማያንሱ ተማሪዎች አሉ በተለያየ አካባቢዎች ላይ። እዚህ አዲስ አበባ በርከት ያሉ ተማሪዎች ሰበታ ነው የሚገኙ። ሰበታ ላይ ብቻ ከ90 ያላነሱ ተማሪዎች የሚማሩ አሉ። እዚህ መስጂድ ውስጥም እንደዚሁ እየተመላለሱ የሚማሩ አሉ። ደሴ ወደ 20 የሚሆኑ አሉ። የተለያዩ አካባቢዎች ላይ እንደዚሁ ተማሪዎች አሉ። ማስተማሪያ ማዕከሎችም አሉ።
ለትምህርት ብዬ ነው መጣሁት። አሁን ደግሞ ቁርአን ካገኘው ደስ ደስ ብሎኛል። እኔ መማር ከጀመርኩን ስድስተኛ ዓመት ሆኗል። በጣም አሪፍ ደረጃ ላይ ደርሻለሁ። አልሐምዱሊላህ። ብሬልም ተምሬያለሁ። ምን እንደሆነ ያውቃለሁ። አሁን ቁርአንም በጣም የቀራው ነው፣ ደስ ብሎኛል። እኔ አልሐምዱሊላህ ከሀገር የመጣው ጊዜ በጣም አዘን ላይ ነበርኩ። ቁርአንን ትቼ እንዴት አድርጌ ነው የሚሄደው ብዬ በጣም ሀዘን ላይ ነበርኩ። አልሐምዱሊላህ አሁን ደግሞ በጣም ደስ ብሎኛል።
ሙሉውን 30ውን ጁዝ ቁርአን አስተምራለሁኝ እና ሳስተምር ደግሞ ከልቤ ነው። አንዴ ብቻ ጠርቼላቸው መተው አልፈልግም። እጅግ በጣም ምላሳቸውን የተሳሰረ ምላሳቸውን እስከሚፈታ ድረስ ካልቀጠልኩላቸው እኔ ደስ አይለኝም። አቋርጦ መተው፣ በይ አጥንተሽ ነይ ብሎ መተው አይመቸኝም። አንዴ ጀምሬላቸው ካልቻሉ አጥንተሽ ነይ ብሎ መተው የት ነው የሚያጠኑት? እኔ ካላስጠናኋቸው የት ሄደው ነው የሚያጠኑት የሚለው ነገር ስለሚሰማኝ እንዲሁ ዝም ብሎ ጀምረ መተው አይመቸኝም እና ከልቤ ነው የምንቀሳቀሰው። አ ባ ፈትሓ ባ ታ ፈትሓ ተ ሳ ፈትሓ ሰ ጂም ፈትሓ።
ቅዱስ ቁርአንን የማወቅ ጉጉት፣ ከአቻዎቻቸው ጋር እኩል የመሆን ስሜት፣ ሃይማኖታቸውን ጠንቅቀው የማወቅና የመረዳት ስሜት ያደረባቸው አይነ ስውራኑ በአዲስ አበባ አፍንጮ በር በሚገኘው መስጂድ አልአቅሷና በሌሎችም የሀገራችን ክፍሎች ትምህርታቸውን በብሬል ቁርአን ይማራሉ።
መጀመሪያ የምናስተምራቸው ፊደል ነው። አሊፍ፣ ባ፣ ታ፣ ሳ፣ ጂም፣ ሐ፣ ሕ እያለ የሚሄዱ ከ25 በላይ የሚሆኑ የአረበኛ ፊደላት አሉ፣ አናባቢዎች አሉ። እነሱን እናስተምራቸዋለን። እሱን ከተማሩ በኋላ ቁርአኑን ይዘው ማንበብ እያወለ ቢያንስ እያንጋደዱም ቢሆን ማንበብ እንዲችሉ ነው የሚሆነው። ከዛን ለ6 ወር ለአመት የሚቀጥል ትምህርት ነው የሚሆነው። ያ ማለት በደንብ ጥሩ አድርገው ማንበብ እስከሚችሉ ድረስ የምንከታተላቸው ነው የሚሆነው።
መጀመሪያ ስጀምር የነበረኝ ስሜት ነው ሁሉም ጋር ያለውና ሁሉም ፍላጎቱ ስላለው የተወሰነ inferiority ይኖረዋል። አንዳንዴ አንቺ ማግኘት ያልቻልሽው ነገር ሌላው ማህበረሰብ ላይ የምታየውን ነገር አንቺ ጋር ማግኘት ሳትችይ ስትቀሪ የሆነ ስሜት አለውና የሁሉም ተማሪዎች ስሜት እኔ መጀመሪያ የነበረኝ አይነት ስሜት ነው። የጉጉትም ስላላቸው በጣም በደስታ ነው የሚከታተሉት የሚማሩት። በአጭር ጊዜ ውስጥ ነው ለውጣቸው ራሱ።
በጣም ደስ ያለኝን ነገር ከዛ ላይ አሁን በጣም አይነ ስውር ለመማር ፍላጎቱ በጣም ከፍተኛ እያለ ግን ደግሞ ለመማር ይሄ ችግር ነው ያለው። በዛ ላይ የተነሳ አይነ ስውር ቁርአን ሳይማር ምንም ስለ እስልምናው ስለ ምኑ እምነቱም ሳያቅ እድሜው ምኑም እያለፈ ነበር። ግን አሁን አልሐምዱሊላህ መጥቶ ሁሉም እንደ አይኑ እጁ በቁርአን ላይ በእጄ ቁርአን በአእምሮዬ በልቤ የሚለው ላይ አድርጎ አሁን በእጁ እየቀራ በልቡ ይይዛል ማለት ነው። እንደ ማንኛውም ሰው አሁን ማንኛውም ሰው እንደሚቀራው እሱም መቅራት ይችላል ማለት ነው አይነ ስውር። እና እሱ ከምንም በላይ ያስደሰተኝ እሱ ነው ማለት ነው። ከሁሉም ጋር እኩል መሆናችን አስደሰተኝ።
የአይነ ስውራን ወላጆች አይን ያላቸውን ልጆቻቸውን ለሃይማኖታዊ ትምህርት ወደ መስጊድ ሲልኩ አይነ ስውራን አይልኩ። ለምን? ለእነሱ የተመቻቸ environment የለም ብለው ስለሚያምኑ በዛ ይከፋሉ፣ ያዝናሉ። ልጆቻችን ከኋላ ቀሩ ብለው በጣም ነው የሚያዝኑት። እና ይህንን ነገር በሚሰሙ በሚያገኙ ሰዓት ብዙ እናቶች እዚህ አዲስ አበባ ውስጥ እንኳን ከ20 ኪሎ ሜትር ከ25 ኪሎ ሜትር ርቀት ልጆቻቸውን እየያዙ እየመጡ የሚያስተምሩ አሉ።
እኔ በጣም ደስተኛ ነኝ። በጣም ደስተኛ ነኝ። በፊትንም አላማው ነበረኝ ብሬል ቁርአንን አግኝቼ ከቀራሁኝ በኋላ ለእህት ወንድሞቼ እንደማካፍል ይታየኝ ነበረ መጀመሪያውኑ። ግን ከመጣ በኋላ ደግሞ በጣም ስኬታማ በመሆኔ ደስታ ተሰምቶኝ ነው የቀጠልኩኝ ማለት ነው። እና በጣም ደስተኛ ነኝ። አሊፍን የማያውቅ አሊፍን ካወቀ በኋላ እንደገና ሒጃብን የማያውቅ ሒጃብ አብቆ ወደ ሶላት መግባቱ።
ክፍያ ሰኞ፣ ሮብ፣ ጁምዓ ከ2 ሰዓት በላይ ኮርስ አለን እዚህ በነፃ ነው የምንሰጠው። ቅዳሜ ከሰዓት special class አለን፣ እዛ ላይ የተወሰነ ክፍያ አለን። ሃይማኖታዊ እንቅስቃሴው ባለፈ ሙስሊም ላልሆኑ ወገኖቻችን በተለያየ አካባቢ በምናገኛቸው ሰዓት የብሬል ስልጠና ላልወሰዱት የአማርኛና የእንግሊዝኛ ብሬል ስልጠና እንሰጣለን። ያ ማለት አይናቸውን የሚተካ ነገር እየሰጠናቸው ነው ብለን እናምናለን እና ይሄ ከሙስሊም አይነ ስውራን ባለፈ ለሌላውም ማህበረሰቡ ለሌላውም ማየት ለተሳነው ወገኖቻችን የምንሰጠው አገልግሎት ነው።
አብደላ ኢብን መክቱም የቁርአን ማህበር የብሬል ቁርአንን በማተም በመላው ኢትዮጵያ ለሚገኙ አይነ ስውራን ሙስሊሞች ለማድረስ ይሰራል።
በኢትዮጵያ ለመጀመሪያ ጊዜ ቅዱስ ቁርአንን ማተም ጀምረናል እዚህ ሀገር ውስጥ። ያ ማለት ከአፍሪካ ሁለተኛ ሀገር ነን ከግብጽ ቀጥሎ። ሀገራችንንም በዚህ በጎ ዓላማ ያው ከቀዳሚዎቹ ተርታ ማሰለፍ ችለናል። የተቋሙ ጉልህ ስራ ብለን ነው የምናምነው። ይሄ ቁርአን 6 ሙጀለድ አለው። ስድስቱን ሙጀለድ አትመን ለአይነ ስውራን ለማድረስ ከ2000 ብር በላይ ነው የሚፈልገው። ይህንን ወጪ አቅሙ ያላቸው ሰዎች እንዲደግፉን አንድ የብሬል ቁርአን ለአንድ አይነ ስውር ማድረስ እንድንችል ያግዙን፣ የማተሚያ ወጪውን በመሸፈን እኛ ሁሉም የኢትዮጵያ አካባቢዎች ላይ ለሚገኙ አይነ ስውራን ከህዝባችን የወሰድነውን ኃላፊነት ተቀብለን በነፃ ማድረስ እንችላለን፣ እያደረስንም እንገኛለን። ስለዚህ በዚህ በጎ ዓላማ እንዲረባረቡ ነው።
ድርጅቱ ብቻውን ይህን ሁላ ለዚህ ሁላ ማህበረሰብ በጣም በብዙ በሚሊዮን የሚቆጠሩ ናቸው ያሉት አይነ ስውራን ኢትዮጵያ ውስጥ ብቻና በዚህ ድርጅት አቅም ብቻ የሚዳረስ ነገር አይደለም። ስለዚህ ምን መደረግ አለበት? ማህበረሰቡም የራሱን አስተዋጽኦ ማድረግ አለበት። ኃላፊነቱ የዚህ ድርጅት ብቻ አይደለም። ሁሉም ማህበረሰብ ኃላፊነት አለበት። የኛ የጥቂት ግለሰቦች ወይም ይሄንን ድርጅት የሚመሩ ሰዎች ብቻ ኃላፊነት ስላልሆነ ሁሉም ኃላፊነቱን ይወጣ ብዬ እላለሁኝ። ራ ፈታ ራ፣
ራ ፈታ ራ፣
ዘይን ፈትሐ ዛ፣
ዘይን ፈትሐ ዛ፣
ሲን ፈትሐ ሳ፣
ሲን ፈትሐ ሳ፣ ሺን ፈትሐ ሻ፣
ሺን ፈትሐ ሻ፣ ሳድ ፈትሐ ሳ፣
ሳድ ፈትሐ ሳ።
ሌላው ማህበረሰብ ማለት አካል ጉዳት የሌለበት ማህበረሰብ በየወሩ ከ50 ብር 100 ብር ለ100 ብር በየወሩ የአባልነት መዋጮ አጋር ወይም የአጋርነት መዋጮ በመክፈል ያንን ሰብስበን ነው ለአስተዳደራዊ ወጪም ለአንዳንድ ፕሮጀክቶቻችንንም የምንደጉመው። ከዛ ባለፈ ደግሞ ይህንን ሀሳብ የሚደግፉ እንዲቀጥል እንዲበረታ ይበል የሚያሰኝ ነው የሚሉን ወገኖቻችን በዘካቸውም በሰደቃቸውም እንደዚሁም ከዛ ውጭ በሆነ መልኩ support የሚያደርጉበት መንገድ አለ።
ለማህበረሰቡም ትልቅ ጫና እየቀረፈ ነው ያለው እንደ አቅሙ ማለት ነው። በእርግጥ ቁርአን ማስተማር ብቻ አይደለም፣ ኢኮኖሚያዊም ማህበራዊም በጤናም ዙሪያ ላይ አንዳንድ በተወሰነ መልኩ ይንቀሳቀሳል እና እንዳልኩሽ በተወሰነ መልክ የመንግስትንም የማህበረሰቡንም ጫና እየቀነሰ ስለሆነ የመንግስትም የማህበረሰቡም ድጋፍ ያስፈልገዋል። حدائق وأعنابا
حدائق وأعنابا
وكواعب أترابا።
ለሀገሬ ለወገኔ ምን ላድርግ፣ ምን ላገልግል፣ ማንን ልጥቀም በማለት በሃይማኖታቸው ታማኝ ሃይማኖታዊ ግዴታቸውን የሚከውኑ አይነ ስውራንን በማሰልጠን የሚቻላቸውን ጥረት ሁሉ ያደርጋሉ። ማህበረሰቡ ስለ አካል ጉዳት ያለውን እውቀት እንዲሁም አመለካከት በበጎ ለመቀየርና ለማጎልበትም ይሰራሉ።
በዚህ ቁርአን በዚህ ብሬል ቁርአን እኔ ተምሬ በአገሪቷ ባልደረሰበት ቦታ ደርሼ ለማስተማር እቅድም አለኝ፣ እደርስበታለሁ ብዬም ተስፋም አለኝ ማለት ነው።
ከአሁን በኋላ እኔ እንደ ኡስታዝ አሊያ ሆኜ ብሬሉን በደንብ ተምሬ የቁርአን ብሬል በደንብ ተምሬ የሚመጣው ልጆች አስተምራለሁ ብዬ አስባለሁ፣ ተስፋ አድርጌያለሁ።
ወደፊት እንቅስቃሴውን በ national level ለመስራት ፍላጎትም ሀሳብም አለን፣ እቅድም አለን። ስለዚህ ምናልባት መንግስት ይሄ ነገር እንዲቀጥል አይነ ስውራን መስማት የተሳናቸው ወገኖቻችን በሃይማኖታዊ ግንዛቤያቸው ጠንካራ ሆነው ከራሳቸው አልፈው ሀገራቸውን ማገልገል እንዲችሉ የሚያስችል ማዕከል የመገንባት ሀሳብ አለን። ከተለያየ ሀገር ልጆችን አይነ ስውራንንም መስማት የተሳናቸውንም ተቀብለን አካዳሚም የሃይማኖታዊ ግንዛቤ ያላቸውንም ትምህርቶች መስጠት እንፈልጋለን። ስለዚህ ለዛ እንዲያግዘን ማዕከላችንን የምንገነባበትን መሬት መስጠት ቢችል በዚህ አጋጣሚ የአዲስ አበባ ከተማ አስተዳደርም ምናልባት በአዲስ አበባ ዙሪያ ያሉ አስተዳደሮችም ቢተባበሩን በጣም በመሰረታዊነት ችግሩን ለመፍታት ያግዘናል ብለን እናምናለን። አንደኛው ድጋፍ ይሄ ነው። ከዛ ባለፈ በተለያየ ክልል ላይ የሚገኙ አይነ ስውራን ወይም ሌሎች አካል ጉዳተኞችን ለነሱ የሚያስፈልጋቸውን ስልጠና መስጠት እንድንችል መረጃ ማግኘት የምንችልበት እድል ቢኖር፣ እዚህ አካባቢ አይነ ስውራን አሉ፣ እዚህ አካባቢ deaf ኦች አሉ፣ እዚህ አካባቢዎች አሉ፣ ስልጠናቸውን የሚያስፈልጋቸውን ነገር ማድረስ እንድንችል መረጃዎችን የመንግስት ባለስልጣናትም ቢሆኑ ሌላው ማህበረሰብ ቢያግዘን ነው። ከዛ ባለፈ ይህ ሀሳብ ለወገኖቻችን ደርሶ ያለባቸውን ክፍተት ሞልተንላቸው ብቁ ንቁ ዜጋ መሆን እንዲችል ሌላው ማህበረሰብ በገንዘብም በሀሳብም በማቴሪያልም በተለያየ መልኩ ድጋፍ ማድረግ የሚችልበት እድል አለ።
منفكين
حتى تأتيهم
حتى تأتيهم
حتى تأتيهم
حتى تأتيهم بينة
بينة رسول من الله
رسول.